ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እህቶቼ፣ ወንድሞቼ። እንግዲህ ሚዲያ ላይ ባላቸውን ያወጡ ሴቶች ሁሉ እያበዱ ይገኛሉ፣ እስከኔው ጭምር ማለት ነው። ፋሲካ ያዙ ልቀቁኝ፣ ባሌን አውጥቼ አስበላው እያለች ነው። እኔም ውዱ ባሌን ካወጣሁ ወዲህ ገና ጫጉላዬን ራሱ ሳልጨርስ ደውሎ አውርቶኝ የማይጠግበኝ ባሌን አጥቻለሁ። ተጠንቀቁ፣ ተጠንቀቁ፣ ባሎቻችሁን ሚዲያ ላይ እንዳታወጡ።
ለምን የዛኔ እናንተ ስትሉኝ ባልሽን ከሚዲያ ደብቂ፣ ባልሽን ወደ ሚዲያ አታውጪ፣ አንቺ እንደጀመርሽው ስሪ እባክሽን ብላችሁ በጣም የለመናችሁ ልጆች አላችሁ። አሁን
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዘምዘም ጉራጌዋ YouTube channel ተከታታዮች እንደምናመሻችሁ፣ ደህና ናችሁ ወይ? ይህንን ቪዲዮ ከመጀመራችሁ በፊት share፣ like፣ copy link፣ subscribe አድርጉ፣ አበረታቱኝ guys። እና እንግዲህ የቡታጅራ YouTuber ኦች አልተቻሉም። አንዴ ተለያየን፣ አንዴ መቀጠል አንችልም፣ አንዴ ባሌ ተቀማው፣ አንዴ ባሌ እንዲህ ያልኩኝ ወደ ሚዲያ አምጥቼ ጉዶንኩኝ እያሉ እኛም አናርፍም። ዞር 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 ስንል የእነሱን ቪዲዮ እናያለን። እንግዲህ እኛ እኮ ግራ ገባን እኮ፣ ሶፍት ይዘን መቅረብ ሆኗል የእኛ ስራና እና የመዳም ጭቅጭቅ፣ ብቸኝነት፣ በስደት ስንት የሚያስጨንቀን ነገር አለ። እንደገና እናንተ እየመጣችሁ የችግር ማሲንቆ የምትመቱት፣ ኧረ ተውን በእናታችሁ እንኑርበት። ጉድ እኮ ነው። እና ስነ ስርዓት፣ የምሬን ነው፣ ስነ ስርዓት ማለት ነው። ፋሲካ እንዴ አታሟርቺ። ምንም ቢሆን ወልደሽለታል። የሁለት ልጆችሽ አባት ነው። ሲቀጥል idea ነው፣ idea ነው። አይንሽ ያስታውቃል። የከፋው ሰው፣ ባል የተቀማ ሰው እንደዚህ ፈገግ እያለ አይኑን እያፈጠጠ አይመጣም ማለት ነው። እና አልተቀማሽም። ናስር ደግሞ እንደዚህ አያረግም። ለምንድን ነው እናንተ የምታሟርቱት በገዛ ህይወታችሁ ላይ ማለት ነው? ምክንያቱም አታሟርቱ። ምክንያቱም ትዳር ቀልድ አይደለም። ገባሽ አይደለ? ትዳር ቀልድ አይደለም። Already ፈምሳችኋል፣ ሰራችኋል፣ ሰራችሁ፣ ዋሻችኋል፣ ዋሻችሁ። በየወሩ YouTube ገንዘብ ያወርድላችኋል። በዚህ ልክ መቀበጣጠር፣ በዚህ ልክ መዋሸት፣ ተጣላን፣ ተለያየን፣ ጥሎኝ ሄደ፣ አፍቅሮኝ ሄደ፣ አንዴ ያስረግዘኝና ጥፋ፣ አንዴ ያስወልደኝና ሄድ፣ ብዙ ነገር ብዙ ነገር። ኧረ ብስምላ ምንድን ነው እንዲህ የምታብዱት? በቃ YouTube ገንዘብ ዶላር አንድ አሞሌ ጨው አሳበዳችሁ እንዴ? ካገባም እንኳን ያግባ። በእርግጥ አንቺ ስለ እስልምና ብዙ እውቀቱ የለሽም፣ የካፊር ልጅ ነሽ። ይቅርታ ይሄን ቃል ስጠቀም፣ ካፊር ማለት ያው ስድብ ሳይሆን ክርስቲያን እንደማለት ነው፣ በሙስሊም ቃላት ማለት ነው። ስለዚህ ዘር ማንዘርሽ ክርስቲያን የኦርቶዶክስ ልጅ ነሽ። ስለ እስልምና ላታቂ ትችያለሽ። አሁን ነው የሰለምሽው፣ ለወንድም ብለሽውን ለምንም I don't know። ስለዚህ ሰልመሻል፣ እሱን አይመለከተኝም። ግን ከሰለምሽ በኋላ ያው አታቂም፣ ስለ እስልምና ብዙ ስለማታቂ ነው እንጂ የእስላም ወንዶች ማስተዳደር ችሎታው ብቃቱ ካላቸው ሶስትም አራትም የማግባት መብት አላቸው። ገባሽ አይደለ? ሀብታም ናት፣ አረብ ሀገር ነው የምትሰራው፣ እንዲህ ነው ትስራ። እንደውም ለልጆችሽ ለአንቺ ታግዝሻለች ማለት ነው። እና ቆንጆ ቆንጆ ልጆችን አስወልዶሻል፣ በትዳር አግብቶሻል፣ አክብሮሻል፣ አስመርቆሻል። በቃ ቢያንስ ልጅ አግኝተሽበታል፣ ልትመርቂው ይገባል። እንደ ለሌላዋም ደግሞ ይጽደቅባት። በአረብ ሀገር ለፍታ ተንከራታ ልጅ የፈለገችዋም ባልሽ ማስወለድ ስለሚችል ይጽደቅባት። ላንቺም ሰደቃ ነው፣ ላንቺም አጅር ነው። ምንድን ነው ፋሲካ እንዴ? አይንሽ እኮ ተጎልጉሎ ወጣ። ልበይን ነው እንዴ? ካሜራውን ራቅ አድርጊ። ወሬ ፋሲካ እንደዚህማ እንደያዙ ይልቀቁኝ አትበይ እንዴ። በእርግጥ እውነትሽን ነው። የሰው ባል መቀማት ከባድ ነው። እውነት ባል የሰው ባል አትቀሙ። በቃ በነገራችን ላይ እኔም ባሉካዬ ናፍቆኛል። እኔም ባለፈ ሲያንቀለቅለኝ ባሌን ወደ ሚዲያ ይዤ መጥቼ ሳይጋገር ተቦካ፣ ሳይቦካ ተጋገረ። ገና ገና ምኑንም ሳንጀምረው ባሉካይ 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 ብዬ በቲክቶኩ በፌስቡኩ በዩቱቡ ይዤው መጥቼ ወዲያውኑ ጠላታችሁ ልም ይበል ከፊቴ ልም አለ። አይነ ጥላ ማለት ነው። አንዳንድ ጊዜ በእርግጥ ከባድ ነው። እኔ ራሱ ከባሌ ጋር ያሳለፍኩትን life እያዩ አሁን እያለቀስኩ ነው፣ ደም እንባ ማለት ነው። እና ባሌ ባሌ ናፈቀኝ፣ ቢናፍቀኝ ኬት ላገኘው? በቃ የሚያዝናናኝ፣ የሚወስደኝ፣ የሚያወራኝ፣ አውርቶኝ የማይጠግብ፣ ደውሎልኝ የማይጠግብ፣ አይቶኝ የማይጠግብ፣ የማይሳሳልኝ ባሌን አጣሁት ማለት ነው። ገባሽ አይደል? አጣሁት። ስለዚህ እንደዚህ ነው፣ ያጋጥማል፣ ህይወት ይቀጥላል። በቃ።